በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዴት አደራችሁ? እንደምን ሰነበታችሁ? ከዛሬ ጀምረን የግዕዝ ቋንቋ ትምህርታችንን በዚህ የዩቲዩብ ገጽ ለ2 ወራት የምንማማር ይሆናል ማለት ነው። ዛሬ በክፍለ ትምህርት 1 የምንማረው ስለ ግዕዝ ቋንቋ ፊደላት ነው። በዋናነት በዚህ ክፍለ ትምህርት ሶስት ዋና ዋና ነጥቦች እንመለከታለን። አንደኛው የፊደልን ምንነት፣ ፊደል ምን ማለት ነው የሚለውን ትርጉም እንመለከታለን። ሁለተኛ የግዕዝ ቋንቋ ፊደላት፣ የግዕዝ ቋንቋ ፊደላት የሚባሉት እነማን ናቸው፣ የትኞቹ ናቸው የሚለውን እንመለከታለን። ሶስተኛ የፊደላት አቀማመጥ፣ የግዕዝ ቋንቋ ፊደላት ስንት አይነት አቀማመጥ አላቸው፣ አቀማመጣቸውስ እንዴት ነው የሚለውን እንመለከታለን ማለት ነው። ከመጀመሪያው ስንጀምር ፊደል ማለት ምን ማለት ነው የሚለውን ጥያቄ እንመልስ። ፊደል ብሂል ትእምርተ ድምፅ፣ ፊደል ማለት የድምፅ ምልክት ማለት ነው። እንግዲህ የምንናገረው እያንዳንዱ ነገር ምልክት የለውም፣ አይታይም። ምክንያቱም እኔ አሁን ስናገር የምናገረው ነገር የሚታይ አይደለም። ነገር ግን የምናገረው ነገር የሚታየው በምንድን ነው? በፊደል ነው። ይህም እኔ የምናገረው ነገር በወረቀት ላይ፣ በክርታስ ላይ ወይም በተለያዩ ነገሮች ላይ ተጽፎ ሲታይ ያኔ ድምፁ ምልክት ያዘ ወይም ድምፁ የሚታይ ሆነ ይባላል ማለት ነው። ስለዚህ ፊደል ማለት ትእምርተ ድምፅ ማለት ነው። የድምፅ ምልክት ማለት ነው። ፊደል ብሂል ጸያሄ ፍኖት፣ ፊደል ማለት መንገድን የሚጠርግ ወይም መንገድ ጠራጊ ማለት ነው። ይህም ማለት በፊደላት መጻሕፍት ሲጻፉ እነሱን መጻሕፍት በማንበብ ደግሞ በጎ መንገድን እንድንሄድ መንገዳችንን ይጠርጉልናል ማለት ነው። ቅዱሳት መጻሕፍትን በማንበብ ወደ በጎ መንገድ ወደ በጎ ጎዳና ይመሩናል ማለት ነው። ሌላኛው ፊደል ብሂል ርእሰ መጻሕፍት፣ ፊደል ማለት የመጻሕፍት ሁሉ ራስ ወይም የመጻሕፍት ሁሉ አለቃ፣ የመጻሕፍት ሁሉ አናት ማለት ነው። ይህም ማለት ፊደላትን በመጠቀም መጻሕፍትን ስንጽፍ የነዛ የመጻሕፍት ሁሉ አለቃ ማን ነው? ፊደል። ስለዚህ ፊደል ማለት ትእምርተ ድምፅ፣ የድምፅ ምልክት፣ ፊደል ማለት መንገድን የሚጠርግ፣ ፊደል ማለት የመጻሕፍት ሁሉ አለቃ፣ ፊደል ብሂል ነቅዐ ጥበብ፣ ፊደል ማለት የጥበብ ሁሉ ምንጭ፣ ፊደል ብሂል መራሄ ዕውር፣ እነዚህና የመሳሰሉት የፊደል ትርጉም ናቸው። ስለዚህ የፊደልን ትርጉም በዚህ መልኩ ከተመለከት ግዕዝ ማለት ምን ማለት ነው የሚለውን እንመልከት። ግዕዝ የሚለው ቃል በውስጡ በሚይዛቸው ፊደላት ልዩነት የተለያየ ትርጉም አለው። ይህም ማለት ግዕዝ የሚለው ቃል በአልፋው አ ሲጻፍ፣ ግዕዝ የሚለው ቃል በአይኑ አ ሲጻፍ የተለያየ ትርጉም አለው ማለት ነው። የመጀመሪያውን እንመልከት። ግዕዝ የሚለው በአልፋው አ ሲጻፍ ይህም ገአዘ ወይም ግዕዘ ከሚለው ግስ የወጣ ሲሆን ትርጉሙም የመጀመሪያ ወይም ቀዳማዊ የፊደል፣ የቋንቋ፣ የዜማ ስም ማለት ነው። ግዕዝ የሚለው ቃል በአልፋው አ ሲጻፍ የፊደል፣ የቋንቋ፣ የዜማ ስም ማለት ነው። ሁለተኛ ግዕዝ የሚለው ቃል በአይኑ አ ሲጻፍ ገአዘ ወይም ግዕዘ ከሚለው ግስ የተገኘ ሲሆን አዘነ፣ ተቆጣ፣ ተበሳጨ፣ ተጓዘ ማለት ነው። ግዕዝ የሚለው በአልፋው አ ፊደል እና በአይኑ አ ፊደል ሲጻፍ የተለያየ ትርጉም እንዳለው ተመልክተናል። ነገር ግን አንዳንድ መምህራን ግዕዝ የሚለው በአይኑ አ ፊደል ሲጻፍ ስለ ቋንቋ፣ ስለ ፊደል ይገልጻል የሚሉም አሉ። አብዛኞቹ ሊቃውንት ደግሞ የሚስማሙበት ግዕዝ የሚለው በአልፋው አ ፊደል ሲጻፍ ነው የሚሉም አሉ። እኛ በትምህርታችን አብዛኞቹ ሊቃውንት የሚስማሙበትን በአልፋው አ የሚጻፈውን አጻጻፍ እንይዛለን ማለት ነው። ምንም እንኳን በአልፋው አ የሚጻፈው አጻጻፍ ስለ ቋንቋ፣ ስለ ፊደል፣ ስለ ዜማ ስም የሚገልጽ ቢሆንም ይህንን ብቻ ይዛችሁ ተቀመጡ ማለት አይደለም። መምህራንን መጠየቅ ይቻላል፣ ጥናት ማድረግ ይቻላል። ግዕዝ የሚለው በአልፋው አ ነው የሚጻፈው ወይስ በአይኑ አ ነው የሚጻፈው የሚለውን ጥናት ማድረግና መመራመር ይቻላል ማለት ነው። ስለ ግዕዝ ይህንን ያክል ከተነጋገርን ልሳነ ግዕዝ ምን ማለት ነው የሚለውን እንመልከት። እንግዲህ ልሳነ ግዕዝ ስንል ሁለት ቃላትን የያዘ ነው። ልሳን አንድ ቃል ነው። ግዕዝ ሌላ ቃል ነው። ልሳነ ግዕዝ ሲሆን ተናባቢ ይባላል፣ ወይም አንድ ላይ የሚነበብ ልሳነ ግዕዝ። ልሳን ግዕዝ ከሆነ ግን ለየብቻ ይነበባል። ልሳነ ግዕዝ። ስለዚህ ልሳን ማለት ምን ማለት ነው የሚለውን እንመልከት። መጀመሪያ ልሳን ማለት በቀጥታ ትርጉሙ ምላስ ማለት ነው። ልሳን የሚለው ቃል ለሰነ ተናገረ ወይም ለፈለፈ ከሚለው ግስ የተገኘ ሲሆን ልሳን ማለት ደግሞ ምላስ ማለት ነው። ምላስን በመጠቀም ወይም በምላስ መሳሪያነት የሚነገር ቃልና ቋንቋ ልሳን ተብሎ ይጠራል። ግዕዝ ማለት ደግሞ ቋንቋ ማለት ነው። ልሳነ ግዕዝ ስንል ግን የግዕዝ ቋንቋ ማለት ነው ትርጉሙ። ልሳነ ግዕዝ የሚለው አንድ ላይ ሲናበብ የግዕዝ ቋንቋ ማለት ነው። የግዕዝ ቋንቋ ፊደላት የሚባሉት እነማን ናቸው የሚለውን እንመልከት። የግዕዝ ቋንቋ ፊደላት በሁለት ይከፈላሉ። እነሱም አንደኛ መደበኛ የግዕዝ ቋንቋ ፊደላት ይባላሉ። ሁለተኛ ህጹጻን የግዕዝ ቋንቋ ፊደላት ይባላሉ። ነገር ግን በዛሬ ትምህርታችን የምናየው ስለ መደበኛ የግዕዝ ቋንቋ ፊደላት ይሆናል ማለት ነው። ስለ ህጹጻን ፊደላት በቀጣይ ክፍለ ትምህርታችን የምናየው ይሆናል ማለት ነው። እያንዳንዱ ቋንቋ የራሱ የሆነ ፊደል አለው። የግዕዝ ቋንቋም ልክ እንደ ሌሎች ቋንቋዎች ሁሉ የራሱ የሆነ ፊደል አለው። እንዲሁም ደግሞ የራሱ የሆነ ቁጥር አለው ማለት ነው። የግዕዝ ቋንቋ ከሌላ ፊደል አይወስድም፣ ከሌላም ቁጥርን አይወስድም። የራሱን የሆነ ፊደል ይጠቀማል። የራሱን የሆነ ደግሞ ቁጥር ይጠቀማል ማለት ነው። የራሱ የሆነ የንባብ ስልት አለው። የራሱ የሆነ ፊደል አለው። የራሱ የሆነ ቁጥር አለው ማለት ነው። መደበኛ የግዕዝ ቋንቋ ፊደላት የሚባሉት ቅጥያቸውን ሳይጨምር ብዛታቸው 26 ናቸው። መደበኛ የግዕዝ ቋንቋ ፊደላት የሚባሉት ብዛታቸው ስንት ናቸው? 26 ናቸው። ነገር ግን ቅጥያቸውን ከጨመርን 182 ይሆናሉ። ይህም 182 የሚሆኑት መደበኛ የግዕዝ ቋንቋ ፊደላት ናቸው። ህጹጻንን ስንጨምር ደግሞ ቁጥራቸው ይጨምራል ማለት ነው። ምንም እንኳ ስለ ህጹጻን ፊደላት ዛሬ የምንመለከት ባይሆንም ማለት ነው። መደበኛ የግዕዝ ቋንቋ ፊደላት ራሳቸውን ጨምሮ ሰባት ቅጥያዎች አሏቸው፣ እያንዳንዱ ማለት ነው። እያንዳንዱ ፊደል ለምሳሌ ሀ ፊደልን ብንመለከት ከራሱ ጋራ ሰባት ቅጥያ አለው። ለ ፊደልን ብንመለከት ከራሱ ጋራ ሰባት ቅጥያዎች አሉት። ሐመሩ ሐን ብንመለከትም እንደዚሁ ማለት ነው። ሁሉም 26ቱ ፊደላት ሰባት ሰባት ቅጥያዎች አሏቸው ማለት ነው። 7 ሲባዛ በ26 182 ይሆናል ማለት ነው። ለምሳሌ የሃን ፊደል ቅጥያ እንመልከት። ሀ ግዕዝ ሀ አንደኛ ፊደል፣ ሁ ካዕብ ሁ ሁለተኛ ፊደል፣ ሂ ሳልስ ሂ ሶስተኛ ፊደል፣ ሃ ራብዕ ሃ አራተኛ ፊደል፣ ሄ ሐምስ ሄ አምስተኛ ፊደል፣ ህ ሳድስ ህ ስድስተኛ ፊደል፣ ሆ ሳብዕ ሆ ሰባተኛ ፊደል። ስለዚህ እነዚህ ከአንደኛ ፊደል እስከ ሰባተኛ ፊደል ያሉት ፊደላት የሃ ቅጥያዎች ወይም አዕጹቅ ይባላሉ ማለት ነው። የለ ፊደልም ልክ እንደዚህ ሰባት ቅጥያዎች አሉት ማለት ነው ከራሱ ጋራ። ራሱን የመጀመሪያው ፊደል ሳይጨምር ከሆነ ግን ስድስት ቅጥያ አለው ማለት ነው። የሃ ከሁ ጀምረን እስከ ሆ ፊደል ስንቆጥር ስድስት ቅጥያዎች አሉት። የለ ፊደል፣ የሐመሩ ሐ ፊደል፣ የመ ፊደል እያለ እስከ ፐ ድረስ ያሉት ፊደላት የመጀመሪያ ፊደላቸውን ሳንቆጥር ከሁለተኛ ፊደል እስከ ሰባተኛ ፊደል ያሉት ስድስት ቅጥያዎች ይኖሩታል እያንዳንዱ ፊደል ማለት ነው። ነገር ግን የመጀመሪያውን ፊደል አብረን የምንቆጥር ከሆነ እያንዳንዱ ፊደል ሰባት ቅጥያዎች አሉት ማለት ነው። መደበኛ የግዕዝ ቋንቋ ፊደላት አቀማመጥ እንመልከት። ሁለት አይነት አቀማመጥ አላቸው። እነሱም አንደኛ ቀዳማዊ ኑባሬ ወይም የመጀመሪያው የፊደል አቀማመጥ ማለት ነው። ይህም የአበገደ አቀማመጥ፣ በተለምዶ አበገደ ብለን የምንጠራው አቀማመጥ ማለት ነው። የመጀመሪያው የፊደል አቀማመጥ የሚባለው የመጀመሪያው ሊቀ ጳጳስ አቡነ ሰላማ ከሳቴ ብርሃን ከማሻሻላቸው በፊት የነበረው የፊደል አቀማመጥ ነው። ስለዚህ በአበገደ የፊደል ቅደም ተከተል የተቀመጠው የመጀመሪያው የፊደል አቀማመጥ ይባላል። ይህም ከአ ጀምሮ እስከ መጨረሻው ፊደል ፐ ድረስ ያለው ማለት ነው። እያንዳንዳቸውን በቅደም ተከተል እንመልከት። አንደኛ ፊደል አ። አ ስንል አሁን ብቻውን አ ሳይሆን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እያልን እስከ መጨረሻው ድረስ ይደረደራሉ ማለት ነው። ነገር ግን የመጀመሪያ ፊደላቸውን ብቻ ዘርዝረን ስንመለከት ማለት ነው። አሁን የምንመለከተው አ አንደኛ ፊደል፣ በ ሁለተኛ ፊደል፣ ገ ሶስተኛ ፊደል፣ ደ አራተኛ ፊደል፣ ሀሌታው ሀ አምስተኛ ፊደል፣ ወ ስድስተኛ ፊደል፣ ዘ ሰባተኛ ፊደል፣ ሐመሩ ሐ ስምንተኛ ፊደል፣ ብዙሃኑ ሀ ዘጠነኛ ፊደል፣ ጠ 10ኛ ፊደል፣ የ 11ኛ ፊደል፣ ከ 12ኛ ፊደል፣ ለ 13ኛ ፊደል፣ መ 14ኛ ፊደል፣ ነ 15ኛ ፊደል፣ ንጉሱ ሰ 16ኛ ፊደል፣ አይኑ አ 17ኛ ፊደል፣ ፈ 18ኛ ፊደል፣ ጸሎቱ ጸ 19ኛ ፊደል፣ ፀሐዩ ጸ 20ኛ ፊደል፣ ቀ 21ኛ ፊደል፣ ረ 22ኛ ፊደል፣ እሳቱ ሰ 23ኛ ፊደል፣ ተ 24ኛ ፊደል፣ ጰ 25ኛ ፊደል፣ ፐ 26ኛ ፊደል። በዚህ መልኩ በቅደም ተከተል ይቀመጣሉ ማለት ነው። በአበገደ የፊደል አቀማመጥ ጠ የሚባለው ፊደል በ10ኛ ቁጥር ላይ ይገኛል ማለት ነው። ፐ ደግሞ በ26ኛ ላይ ይገኛል ማለት ነው። በአበገደ የፊደል አቀማመጥ እያንዳንዱ ፊደል ቅደም ተከተል ለይተን ማወቅ ይኖርብናል ማለት ነው። ለምሳሌ ሀሌታው ሀ የሚባለው ፊደል በአበገደ አቀማመጥ ስንተኛ ቁጥር ላይ ይገኛል ብንባል ቅደም ተከተሉን የማናውቅ ከሆነ መመለስ አንችልም ማለት ነው። እንደ ግዕዝ ተማሪ ሁለቱንም አቀማመጥ ማወቅ አለብን ማለት ነው። ስለዚህ ሀሌታ ሀ የሚባለው ፊደል ስንተኛ ይገኛል ብንባል አ አንደኛ ፊደል እንደሆነ እናውቃለን። አ የምንለው አልፋው አ ማለት ነው። በ ሁለተኛ ላይ ነው ያለ፣ ገ ሶስተኛ፣ ደ አራተኛ፣ ሀሌታው ሀ አምስተኛ። ስለዚህ ሀሌታው ሀ የሚባለው ፊደል በአምስተኛ ደረጃ ላይ ወይም አምስተኛ ቁጥር ላይ ይገኛል ብለን መመለስ እንችላለን ማለት ነው። ሁለተኛው የፊደል አቀማመጥ ደግሞ ዳህራዊ ኑባሬ ወይም ሁለተኛው የፊደል አቀማመጥ ይባላል። ይህ የፊደል አቀማመጥ በተለምዶ ሀለሃመ እያልን የምንጠራው የፊደል አቀማመጥ ነው። ከአበገደ የፊደል አቀማመጥ ወደ ሀለሃመ የፊደል አቀማመጥ የቀየሩልን የመጀመሪያው ጳጳስ የሆኑት አቡነ ሰላማ ከሳቴ ብርሃን ናቸው። በዚህ መልኩ እንዲቀመጥ አድርገው ያሻሻሉልን አቡነ ሰላማ ከሳቴ ብርሃን በርካታ ምክንያት አላቸው። ከዛ ውስጥ የመጀመሪያው ምንድን ነው? ልጆች መጀመሪያ ላይ ፊደልን ሲቆጥሩ አ ሲሉ እስትንፋስ የሌለው ድምፅ ነው አ። ነገር ግን እስትንፋስ የሌለው ድምፅ ለልጆች ከማስጠናት የሚቀለው እስትንፋስ ያለውን ድምፅ ማስጠናት ነው በማለት ሀ ሲሉ ለልጆች ስለሚቀላቸው በዚህ መልኩ ተቀይረዋል ማለት ነው። ነገር ግን ምክንያቱ ይህ ብቻ አይደለም። ሌላውን በየግላችን እያነበብን አባቶቻችንን እንጠይቅ። በዚህ መልኩ ተቀይረዋል ማለት ነው። አቡነ ሰላማ ከሳቴ ብርሃን ለቤተ ክርስቲያናችን በርካታ ስራዎችን ሰርተዋል። ቅዱስ አባታችን በርካታ መጻሕፍትን ወደ ግዕዝ ቋንቋ ተርጉመውልናል። እንዲሁም ደግሞ ከዚህ በፊት ጽሕፈት ሲጻፍ የነበረ ከቀኝ ወደ ግራ ነበረ። ከቀኝ ወደ ግራ፣ ነገር ግን ከግራ ወደ ቀኝ እንዲጻፍ ያደረጉልን አቡነ ሰላማ ከሳቴ ብርሃን ናቸው። በተጨማሪ ደግሞ እያንዳንዱ ፊደል በግዕዝ ፊደል ብቻ ነበር የሚገኘው። ግዕዝ ፊደል ሲባል በመጀመሪያው ፊደል ማለት ነው። ለምሳሌ የሀ ፊደል አሁን በምናውቀው መልኩ ከሁ እስከ ሆ ያሉትን የጨመሩልን አቡነ ሰላማ ከሳቴ ብርሃን ናቸው። አቡነ ሰላማ ከሳቴ ብርሃን ከካዕብ እስከ ሳብዕ ያሉትን ፊደላት ሳይጨምሩ በፊት ይጠቀሙበት የነበረው በግዕዙ ፊደል ብቻ ነበር ማለት ነው። ለምሳሌ መጽአ፣ መጽአ ማለት መጣ ማለት ነው። ይህንን ለመግለጽ በፊት ይጠቀሙበት የነበረ መጸአ መጸአ በማለት ነበር። ይህም ጽ የሚባለው ፊደል የተጨመረው በኋላ ስለሆነ ማለት ነው። ከሁለተኛ እስከ ሰባተኛ ድረስ ያሉትን ፊደላት የጨመሩልን አቡነ ሰላማ ከሳቴ ብርሃን ናቸው ማለት ነው። የአቡነ ሰላማ ከሳቴ ብርሃን በረከታቸው ይደርብን። ሁላችንም ገድላቸውን እናንብብ። እንግዲህ በዳህራዊ ኑባሬ በቀዳማዊ ኑባሬ ፊደላት ቢቀመጡም እንኳ ሁሉም 26 ፊደላት ናቸው። እነዚህ 26 ፊደላት ደግሞ መደበኛ የግዕዝ ቋንቋ ፊደላት ይባላሉ። በቀዳማዊ ኑባሬ በዳህራዊ ኑባሬ ቢቀመጡም ሁሉም የግዕዝ ቋንቋ ፊደላት ናቸው ማለት ነው።
አንደኛ ፊደል በዳህራዊ ወይም በሁለተኛው የፊደል አቀማመጥ አንደኛ ፊደል የሚገኘው ሀሌታው ነው። ሁለተኛ ለ፣ ሶስተኛ ሐመሩ ሐ፣ አራተኛ መ፣ አምስተኛ ንጉሱ ሰ፣ ስድስተኛ ረ፣ ሰባተኛ እሳቱ ሰ፣ ስምንተኛ ቀ፣ ዘጠነኛ በ፣ 10ኛ ተ፣ 11ኛ ብዙኃኑ ሀ፣ 12ኛ ነ፣ 13ኛ አ፣ 14ኛ ከ፣ 15ኛ ወ፣ 16ኛ አይኑ አ፣ 17ኛ ዘ፣ 18ኛ የ፣ 19ኛ ደ፣ 20 ገ፣ 21ኛ ጠ፣ 22ኛ ጰ፣ 23ኛ ጸ፣ ጸሎቱ ጸ ማለት ነው። 23ኛ ጸሎቱ ጸ፣ 24ኛ ፀሐዩ ጸ ማለት ነው። 25ኛ ደግሞ ፈ፣ 26 ፐን እናገኛለን ማለት። ስለዚህ በሁለቱም የፊደላት አቀማመጥ ሁሉም የግዕዝ ቋንቋ ፊደላት ናቸው ማለት ነው።
ለዛሬ በዚህ ይበቃናል። ስለ ግዕዝ ቋንቋ ታሪክ እያንዳንዱን ነገር መምህራንን መጠየቅ እንችላለን። ስለ ግዕዝ ቋንቋ ታሪኩ እኛ በጥልቀት የምንገባበት አይደለም ማለት ነው። ስለ ታሪኩ እንማር ካልን በጣም ረጅም ጊዜ ይወስድብናል። ለ2 ወር እንማራለን ያልነው ነገር ከዛም በላይ ጊዜ ሊፈጅብን ስለሚችል ስለ ታሪኩ በጥልቀት አንገባበትም ማለት ነው። ነገር ግን በግላችን መጻሕፍትን ማንበብ፣ አባቶቻችንን መጠየቅ ይቻላል ማለት ነው። ዛሬ በተማርነው ትምህርት ላይ ያልገባችሁ ነገር ካለ በቴሌግራም ላይ መጠየቅ ይቻላል ማለት ነው። ለዛሬ ይበቃናል። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።